ሰላም፣ እንዴት ናችሁ? ከሰው ኃይል አስተዳደር ውስጥ ለሰው ኃይል አስተዳደር መሰረት የሆነውን የድርጅት መዋቅር አስተዳደርን በ UMIS ምን እንደሚመስል ነው የምናየው። UMIS በአንድ ውሃና ፍሳሽ ጽሕፈት ቤት ስር የሚገኙ ወሳኝ የስራ ሂደቶችን፣ በስራቸው የሚገኙ ንዑስ የስራ ክፍሎች ከነስራ ዝርዝር መመሪያቸው በ system ለመመዝገብ ይረዳናል። ይህም የሚሆነው እንዴት ነው? UMIS የሚል በውሃ ሰማያዊ የተጻፈው ስር HR management የሚል እናገኛለን። በስተግራ በኩል HR management ን በምንነካበት ጊዜ configuration የሚል እናገኛለን። Organizational structure configuration ውስጥ ስላለ configuration ን ነክተን organizational structure የሚለውን እንነካለን። Organizational structure ን በምንነካበት ሰዓት ላይ እዚህ ጋር ፊት ለፊታችን የምናገኘው የድርጅቱ መረጃ አስተዳደር ማለትም organizational profile የሚለውን ነው የምናገኘው። እንደምታዩት ኮድ አለ፣ name አለ፣ የድርጅቱ ስም፣ መርህ፣ ራዕይ፣ ተልዕኮ፣ አድራሻ እዚህ ጋር እናገኛለን ማለት ነው። ይሄ ምንድን ነው ማለት ነው? የ organizational profile ማለት ነው። ከዛ በመቀጠል division የምንለው ምንድን ነው? የአንድ ድርጅትን structure ከላዩ ላይ ከላይ ከበላይ ከሁሉ አናት ላይ ራስ ላይ የምናገኘው ማለት ነው። እሱ ምንድን ነው? ለምሳሌ የድርጅቱ ዋና ስራ አስኪያጅ ከሆነ structure name የሚለው ላይም local name የሚለው ላይም ተመሳሳይ መጻፍ እንችላለን። እዚህ ጋር structure name ግን የሚሆነው እንዴት ነው? እንግሊዝኛ ከሆነ እንግሊዝኛ እናደርጋለን። Remark አስተያየት፣ አሁን ስለ ድርጅት ዋና አስተያየት ካለን እንጽፋለን፣ አለመጻፍም ይቻላል። እዚህ ጋር is active ማለት ይሄ active ነው ወይ የሚለው ነው። ከዛ የድርጅቱ ዋና ስራ አስኪያጅ የሚል እዚህ ጋር በ division ስር create አደረግን ማለት ነው። አሁን እዚህ create ባደረግነው ስር ሶስት ነጥቧን በምንነካበት ሰዓት ላይ edit፣ position እና add department የሚል እናገኛለን። Edit ለምንድን ነው የሚጠቅመን? የተሳሳተን ነገር አስገብተን ጽፈን ከሆነ ለማስተካከል ይረዳናል። Add position የምንለው ደግሞ አንድ ስራ ሂደት ወይንም ንዑስ የስራ ሂደት ውስጥ የሚገኙ የስራ መደቦችን ከነስራ መገለጫቸው፣ የሚያስፈልጉ የሰው ኃይል ብዛት እና የደሞዝ ደረጃና እርከን በየመደቡ ለመመዝገብ የሚረዳን ነው። Department የምንለው ደግሞ የስራ ክፍል ነው። ለምሳሌ አንድ department add አድርገን አሁን አንድ department add በምናደርግበት ሰዓት ላይ የድርጅቱ ዋና ስራ አስኪያጅ ስር የሚገኘውን department፣ ሌላ department በዚህ ስር የሚገኘውን department ነው add የምናደርገው። Add department እንላለን። ለምሳሌ ምክትል ስራ አስኪያጅን እንፍጠር። ምክትል ስራ አስኪያጅን ከፈጠርን በኋላ እዚህ ጋር አስተያየት ካለ አስተያየታችንን እንጽፋለን። Is active የሚለውን እንነካና add እንላለን። አሁን ምንድን ነው የፈጠርነው? በዚህ በድርጅቱ ዋና ስራ አስኪያጅ ስር ምክትል ስራ አስኪያጅ ፈጠርን። እንደምታዩት ከስሩ መሆኑን በ icon መለየት እንችላለን። እንዲሁም hierarchy ውንም ስናይ ከስሩ መሆኑን እንለያለን ማለት ነው። አሁን ደግሞ position እንዴት ነው የምንፈጥረው የሚለውን ነገር እናያለን። Position ማለት ምንድን ነው ብለናል? ደረጃና በእርከን የሰው ብዛትን include ያደረገ ነገር ነው። ለምሳሌ አሁን ለምክትል ስራ አስኪያጅ secretary እንዴት ነው የምናስገባው የሚለውን እናያለን። ለምሳሌ ምክትል ስራ አስኪያጅ ደረጃው grade እና step ኡን ካስገባን በኋላ structure ኡ ላይ ያለውን ማለት ነው፣ ብዛት ስንት እንደምንፈልግ፣ ስንት ሰው እንደምንፈልግ፣ leave base ላይም ደግሞ አሁን ለምንፈጥረው position የተለያየ አይነት የእረፍት መጠን ካለው እሱ ነው እዚህ ጋር የምናስገባው። እዚህ ጋር executive secretary 3 የሚለውን ለምክትል ስራ አስኪያጅ አስገብተናል ማለት ነው። ከዛ ይሄንን check box ኡን active እናደርገዋለን። እዚህ ጋር አስተያየት ካለን አስተያየት እንጽፋለን ማለት ነው። እዚህ ጋር total year of work experience ማለት executive secretary ለምክትል ስራ አስኪያጅ ስር ያለው ስንት ዓመት አገልግሎት ማገልገል አለባት? 2 ከሆነ 2። ምን አይነት field ነው መማር ያለባት የሚለውን ደግሞ እዚህ ጋር እንመርጣለን። Secretarial science ከሆነ secretarial science፣ office management ከሆነ ይሄንን እንመርጣለን። Office administration ከሆነ ይሄንን እንመርጣለን። ከዛ እዚህ ጋር በዚህ secretarial science office administration ሆና በምትሰራ 2 ዓመት ባገለገለችበት ሁኔታ ምን አይነት experience ይዛ እንደመጣች እዚህ ጋር መያዝ እንዳለባት ነው እዚህ ጋር የምናስገባው። ለምሳሌ እዚህ ጋር እንደምታዩት educational field አስገብተናል። Structure ኡ ላይ ያለው ከ structure ኡ based ሆነን ነው ይሄንን የምናስገባው ማለት ነው። ሌላም የተለየ ትምህርት የሚያስፈልጋት ከሆነ ለምክትል ስራ አስኪያጅ secretary ሆና ለመቀጠር አንድ መቀጠር እሱ ወይም እሷ የሚያስፈልጋቸውን ነገር ሌላ ትምህርት background በሚያስፈልጋት ከሆነ እዚህ ጋር እንጽፋለን። የማያስፈልግ ከሆነ ሪሙቭ ኤክስፒሪየንስ ብለን add እናደርጋለን ማለት ነው። አሁን እዚህ ጋር ቦታው ስንት ሰው ነው የሚፈልገው ማለት ነው? አንድ ሰው ነው የሚፈልገው። Add እናደርጋለን ማለት ነው። አሁን እዚህ ጋር ምንድነው በምክትል ስራ አስኪያጁ ስር executive secretary አንድ ሰው ቦታው ይፈልጋል ብለን አውጥተናል። አሁን ሰው ስላልቀጠርን እዚህ ጋር ዜሮ ነው የሚለው ማለት ነው። ይሄ ለደሞዙ ነው ማለት ነው ሰውየው የሚበላው ወይም ሴቷ የምትበላው። እዚህ ጋር አሁን ምንም አይነት position ስላላስገባ ባዶ ይሆናል ማለት ነው። Organizational structure በዚህ መሰረት ነው የሚሄደው። ከዚህ በተጨማሪ ደግሞ ሌላ ነገር ምን አለ? አንድ department ወይንም position በቋሚነት የማያስፈልግ ከሆነ ሁኔታው ዝግ ነው ወደሚል ይቀየራል ማለት inactive እናደርገዋለን ማለት ነው። ምክንያቱም በ system ኡ ለተጨማሪ ትንተና ወይንም ክለሳ የዚያ ጊዜ ክፍል ወይም department ወይም position ታሪክ በሙሉ ያስቀምጣል። ለዛ አንድን department delete አናደርገውም፣ inactive ነው የምናደርገው። አሁን ለምሳሌ የድርጅቱ ዋና ስራ አስኪያጅ የማያስፈልግ ከሆነ ምንድነው የምናደርገው? እዚህ ጋር edit እንልና እችኛውን is active የምትለዋን ነክተን ምን ሆነ ማለት ነው? Inactive ነው የሚሆነው።